የማያውቅ ሰው ታዋቂ ነው። አሁን በየ social media ው በየቲክቶኩ ስለ ልብስ ቀኑ ሙሉ የሚያወራልን፣ ስለ ገዛሽው ጉቺ፣ ስለ አረግሽው 50 ሺህ ብር ቀሚስ፣ ስለ አረግሽው ሱሪ፣ ስለ እንትንሽ ቅንድብሽ አመጣጥ ከቱርክ እንዴት ተነቅሎ እንደመጣ፣ ፀጉርሽ ከየት እንደመጣ ምን ያገባኛል? ለማህበረሰብስ የሚጠቅመው ነገር አለ? ለእኔ ለእናንተ የሚጠቅመን ነገር አለ? የአንቺ እንትን አንድ የተማርሽውን የምታውቂውን ነገር ቤት ውስጥ ሙያ እንኳን ካለሽ ስለ ሙያሽ ብታሳይ፣ እንደ እውቀት ካለሽ ስለ እውቀትሽ፣ ዲዛይነር ከሆንሽ ስለ ልብስ አሰፋፍ፣ እንደው መስፋት ማትችሉ እዚህ ጋር ተቀዳብኝ ነበር እንዴት መሰላችሁ ሲዘመዘም እቺ እነዚህ መርፌውን አስገብታችሁ ትቋጠራላችሁ ብትይ የኔ ልጅ አሰፋፍ ታስተምሪያት ነበር፣ እህትሽንም ታስተምሪያት ነበር። ለምን የፈለገ ነገር ትልቅ scholar የሆነ የሰማይና ምድር እውቀት አይጠበቅብሽም እኮ። ሽቶና ምናምንሽን ማውራት ግን ትርጉም የለውም። ወንድ ሆናችሁ ተቀምጣችሁ በየ social media ው ሽቶ እንደዚህ እየነፋ እንትን ላይ ይሄ የምቀባው እንደዚህ ነው፣ ይሄ የምቀባው እንደዚህ ነው ማለት አሁን ከተራ ነውረኝነት ያለፈ ምንም ትርጉም የለውም። እማፍረው በአንተ አይደለም ወይ አንቺ አይደለም። አንተማ ፈርዶብህ መቼም አንድ ፊት እንደዚህ ሆኖ ተፈጠር ብሎ ሆነሃል። መቼም እግዚአብሔር ከረዳህ ወይ ቤተሰብ አስረው ከወሰዱ ተጠምቀህም ምን ብለህም ትመለሳለህ፣ ትድናለህ። አንተ እማዝነው በጣም ለሚከተሉት 1 ሚሊዮን ሰዎች ነው። በትልልቅ ባለስልጣናት ደረጃ፣ በ officer ኦች ደረጃ፣ በተማሩ ሰዎች ደረጃ title ኣቸው በቴሌቪዥን መስኮት ላይ የሚጻፈው አጻጻፍ ፕሮፌሰር እከሌ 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 በማን አላባማ ምናምን ቴክሳስ ዩኒቨርሲቲ የምናምን ቅብርጥስዮ ዘርፍ ምሁር ይላል። አሁን ምሁር ስለሆኑ አላቅም ላለ ማለት ነው። መረጃና እውቀት ከማካፈል ጀምሮ ብዙ ክፍተቶቻችን አሁን እየጎሉ መጡ። ይሄም ሁሉ ሆኖ ሐሰተኛ መረጃ ማስተላለፍ፣ የጥላቻ ንግግር። በነገራችን ላይ እሱ አዋጅ ምን ደረሰላችሁ? የጥላቻ ንግግርና የሐሰተኛ መረጃ ማሰራጨት አዋጅ የሚባለው እንዴት ነው አፈጻጸሙ? በእሱ አዋጅ በአንቀጹ በስንተኛው አንቀጽ የተከሰሰው አይታችሁ ታውቃላችሁ? እኔ አንዳንድ አዋጅ ወጥቶ ለምን ወዴት እንደሚሄድ አላውቅም። አሁን ወጣ እንደ ሰው የሚባል ከሆነ አላውቅም። ምንም የማያውቅ ከህይወትም ከእውቀትም ያልተማረ ሰው ፕሮግራም host ያደርጋል። ዩቲዩብ ላይ ገብቶ እንትና ይገባል ከለንደን፣ እንትና ከአዲስ አበባ ይገባል፣ እንትና ይልና አምስት የማያውቁ ሰዎች በጭራሹኑ እኛን የማይመለከት የሚያዋርደን ክብራችንን የሚነካ ነገር እየተናገሩ ቀኑን ሙሉ በብሔራችን፣ በሃይማኖታችን፣ በዘር አመጣጣችን፣ በጎሳችን ጭፍጭፍ አድርገው እንደማይሆን አድርገው እያዋረዱን፣ ግማሾቹ አዲስ አበባ ተቀምጠው በነጋታው ደግሞ አንድ ትልቅ ሚዲያ ላይ ቀርበው የ social media ተጽዕኖ ፈጣሪ ተብለው ይቀርባሉ። ይሄ አዋጅ ታዲያ ምንድን ነው ጥቅሙ? የምር አስረዱኝ ጥቅሙ ምን እንደሆነ። እነዚህን ሰዎች እስር ቤት ካላወረደ ጥቅሙ ምንድን ነው? ማህበረሰቡ ይሉኝታ shame የሚባለውን በፊት የሚያዘውን ነገር አጣ። ያንን በማጣቱ ምክንያት ሰዎች የልብ ልብ ተሰማቸው። በፊት እኮ የሆነ ጥፋት ስታጠፋ ህግ የሚቀጣ ምናምን እንዳለ ሆኖ ልክ መጥፎ ነገር ስትናገር፣ የማይሆን ነገር ስትዘላብድ ልክ ማህበረሰብ እንደ shutter ነው፣ እንደ automatic shutter ነው። በቃ የሆነ ነገር ዘ ጥርቅም ያደርግብሃል። ነውረኛ፣ ይሉኝታ ምናምን፣ ሰው ምን ይለኛል፣ የት አባት ይገባል፣ ቤተሰብ ምን ይለኛል፣ እንዲህ ነው የሚዘጋብህ። በቃ እሱ ከተዘጋብ በኋላ አላወቅኩም ነበር፣ ስህተት ነው የፈጸምኩት ምናምን ብለህ ስትናገር ትንሽ ይከፈትልሃል። ማምለጫ shutter ኡ በዛች ታመልጣለህ። ይቅር በሉኝ አጥፍቻለሁ፣ ከኔ አይጠበቅም፣ ገንዘብ አታሎኝ ነው፣ እኔ በቃ ሰው አይደለሁም፣ እኔ ምን ሰው ነኝ ካለ ሰውየው ይከፈትልሃል በር፣ ትቀላቀላለህ ከማህበረሰቡ፣ ምህረት ይደረግልሃል። አሁን አይኑ ጠጠር የሆነ ሰው መጣብን። አሁን በፊት አይኑ የማይሰበር አይነ ደረቅ ይባላል። ደረቅ እኮ ይሻላል፣ ረጠብ ይላል በውሃ እንኳን። አይኑ ጠጠር እንደዚህ በቃ blink የማያደርግ እንደዚህ የማይታጠፍ አይን ያለው ሰው ይቅርታ መሰበር የሚመስለው አላቅም፣ አላወቅኩም፣ ይቅር በሉኝ፣ አጥፍቻለሁ ይባላል። ትልቅ ሰዎች foul ሰርተው በጣም ትልቅ ጥፋት ሰርተውብን ቴሌቪዥን ሚዲያ ላይ ቀርቡና ወይ እንትን ሚዲያ ላይ ቀርቡና እከሌት እከሊት ይቅርታ ጠየቀች። እኛ ፋራ አይደለን ሁሌ ይቅርታ ጠየቀች። ከዛ ቀርባ actually በዛ አስቤው አይደለም ያጠፋሁት ነገር ጥፋት ነው ብዬ አላስብም፣ ግን ቅር ያላቸው ሰዎች ስላሉ ይቅርታ ልበል ብዬ ነው። እንደዚህ አይነት ይቅርታ ከምትይ ደግመሽ እንደዚህ ከምታጠፊ ባትይ ይሻላል። አንድ ጊዜ ቂም ቢይዝብሽ አይሻልም? ሁለቴ ከምጠምድሽ። እንደዚህ ሁለቴ የጠመድኳቸው ሰዎች አሉ። አገር የሚያሳስት ጋዜጠኛ አለ። የዛሬ ስንት ዓመት አንድ ስፖርት ጋዜጠኛ ቀላመደ ዝም ብሎ ኃይሌ ገብረስላሴ በእንደዚህ ቦታ ሲሮጥ ፖል ቴርጋት ከኋላ በቦክስ መቶት ምናምን ብሎ አወራ። ፖል ቴርጋት ኃይሌ ገብረስላሴን አልመታውም። By the way አሁንም ደግሞ አለሁ። ፖል ቴርጋት ኃይሌ ገብረስላሴ እንደዚህ ሲሮጥ በቦክስ አልመታውም፣ መቶት አያውቅም ፖል ቴርጋት። ኃይሌ ገብረስላሴ እንደዛ ነገር የደረሰበት በ World Junior Championship በ1998 በሌላ አትሌት ነው። ፖል ቴርጋትና ኃይሌ ሲድኒ ነው ያሁሉ ታሪክ የተፈጠረው። ዓመተ ምሕረቱም አይገናኝም፣ ሰዎቹም አይገናኝም። ቴርጋትም ይታዘበናል፣ የኬንያ ሕዝብም ይታዘበናል። እንዴ የኬንያ አምላክ ይታዘበናል። ቴርጋትም ዘመድ ነው ከኃይሌ ጋር። ይሄን ሁሉ የቀላመደው አንድ ጋዜጠኛ ነው። የዛሬ ስንት ዓመት የስፖርት ጋዜጠኛ፣ የሚታወቅ የስፖርት ጋዜጠኛ በሬዲዮ ድፍን የኢትዮጵያን ሕዝብ አሳሳተ አብሮ።
በቅርብ ቀን ትልቅ የመንግስት ባለስልጣን ኦሎምፒክ ሰዎች ሲሸኙ፣ ያው ብዙ ኦሎምፒክ አይተናል ከዚህ በፊት፣ ብዙ ነገር እናንትን ብለናል። ያው ቴርጋት ኃይሌን የመታው ጊዜ ምናምን አሉ። የዛ ጋዜጠኛ ስህተት ትውልድ ተሻግሮ ምን ያህል ውግ እንደወጋን የታየኝ ያኔ ነው። አሁን ይሄ በቃ አገር አቀፍ ስህተት እንሳሳታለን። አላቅም የሚለው ነገር ስለጠፋ እኮ ነው። የማያውቅ ሰው እየተወደደ ስለመጣ በጣም ብዙ ወጣቶች social media ውን ያለ አግባብ እየተጠቀሙበት እናያለን። አንድ ደግሞ በሱ ጋር የተያዘው ልንገራችሁ። እርዳታ ስራ እሰራለሁ የሚሉ ወጣቶች አሉ። ጩጬ ገና 18ና 17 ዓመቱ ገና አንተ በቅጡ ሳትረዳ ማንን ነው የምትረዳው አንተ? እናንተ ስምሰት ስራ የለው፣ የተመረቀው ትናንትና ገና vacancy ፍለጋ ማስታወቂያ አንገቱ እስከሚቀጭ ማስታወቂያ እያነበበ ነው። ምንም የለውም። ምንም ማለት ነው literally የታክሲ የሌለው ሰው ነው። ወንድማችን ታሞ እንትን ብዬ እርዳታ ልረዳው ፈልጌ እንደዚህ እንደዚህ በንግድ ባንክ account አስገቡለት። እንደዚህ አይነት አሁን ተራ ማጭበርበር አሁን የምትሰጡት ሰዎች ምን ሆናችሁ ነው ነው የኔ ጥያቄ። ለማን ነው የምንሰጠው አይባልም እንዴ? እኔ እኮ ሰው ለመርዳት ሰው መሆን አለብኝ እኮ እኔ። ይሄ ዓለም የሚሰራበት መንገድ እንደዚህ ነው። ቁርሱን ያልበላ ሰው ቁርሱን አሳልፎ ሰጥቶ በረሃብ አይሞትም። አንወሻሽ በታሪክ እንደዚህ አይነት ጻድቅ ሰው የለም ምድር ላይ። ቁርሱን በልቶ በደንብ ሳይጠግብ ይበቃኛል፣ እችን የተረፈችኝን ላካፍል ካለ ደግ ነው፣ የመጨረሻ ደግ ነው። በሰው level ደግነት ይሄ ነው። በነገራችን ይሄ ውሸት አያስፈልገው። ደህና ዋልሽ እናት፣ ደህና፣ ይሄን ሰው ሰጥቶሻል 20,000 ብር። አይ አንተ 1500 ብር የሌለ ሰውዬ አሁን 20,000 ብር አንስተህ ስትሰጥ እንዴት ደግ እንደው ፈጣሪ የቀባ ሰው ነህ እንደው። ይሄ ከዛ ልክ እንዲያረክ ወይ ሲባል አንዱ ይመጣል ወይ የሆነ ነገር አድርጎ በሃይማኖት ሽፋን ይመጣል። የኛ ወንድማችን ነው፣ በእግዚአብሔር ስም እንዲህ ባደረገ እንደዚህ እንዲታረገ ደግነት የፈጣሪ ነው ምናምን የሚባል ስብከት ይመጣል። ይደበቃል። የሆነ ሃይማኖት ውስጥ ገብቶ ማጭበርበር ነው፣ ሌብነት ነው። ይሄንን ማህበረሰብ እኮ አላውቅ አለ። በቅርብ ቀን አንዱ እኔም እንግዲህ ሁላችሁ የምታወቀው በእርዳታ ስራ ነው ምናምን አለ። ገና እኮ የስነ ልቦናና የእንትን እርዳታ የሚፈልግ ልጅ እኮ ነው እሱ ራሱ። ስታየው ራሱ እንደዚህ ጎጆ ቤት መስሎ እርዳታ የሚፈልግ ሰው በእርዳታ ስራ ነው የምታወቀው ይባላል። የሚረዳ ሰው እንደዛ ይላል። በእርዳታ ስራ ነው የምታወቀው ማለት ምንድን ነው? እኔ ለምሳሌ በኢኮኖሚስትነት ነው የምታወቀው፣ በሙዚቃ ስራ ነው የምታወቀው፣ በሳክስፎን ነፊነት ነው የምታወቀው እንደሚባለው በእርዳታ ስራ ነው የምታወቀው። ስራ ነው፣ አንተ ገንዘብ የምታገኝበት ስራ ከሆነ አዎ ደግ ነኝ፣ በለጋስነቴ በደግነቴ ሩሩ በመሆኔ ሳልበላ ሰው በማብላቴ ሰው ያቀኛል ከሆነ የምትለው ተደበቅ፣ ገብተህ ቤት ግባና ተኛ ማለት ሊወጣልህ ይችላል ወይ በእንቅልፍ። ይሄ ማህበረሰብን እንደማያውቅ ሰው treat እንደረጋለን። አሁን ይቅርታም የማይሉን ለዛ ነው። የሚያሳፍር ስራ፣ አገር የሚያዋርድ ስራ፣ በፊት እግዚኦ የሚያስብል ህዝብ ተሰብስበው እናቶች እግዚኦ የሚሉበትን ስራ የምትሰራ ሚዲያ ላይ ቀርባ የ8 ወር የ9 ወር ድርስ እርጉዝ ሆና ነፍሰ ጡር እንደዚህ የሚያክል ሆድ ይዛ እንደዚህ የማይሆን ዳንስ እንደዚህ እየደነሰች ሰው እያጨበጨበ ቀርባ famous ታዋቂ ሰው ነች። እኔ በዚህ ደረጃ እንዋረዳለን ብዬ አስቤ አላውቅም። So ይሄ የማህበረሰብ ችግር ነው። ደርባባ ነች እርጉዝ ሴት። እርግዝና ይሸፈናል በነጠላ፣ በኢትዮጵያ ባህል አይታይም። ወር ሲደርስ 3 ወሯ 4 ወሯ ሲገባ ሆዱ መታየት ሲጀምር ሴት ልጅ እየሸፈነች ነጠላዋን እያደረገች scarf ፏን እያደረገች የፈለገ ዘመናዊ የተማረች ትሆን አበሻ ሴት ነች። እናት ነች ያሳደገቻት። እናቷ እንደዛ አድርጋ ነው ያሳደገቻት። የእናቷም እናት እንደዛ ነው የኖሩት። ሁላችንም tradition አለን። ራሻም እንደ ራሻዊ፣ ኢትዮጵያም እንደ ኢትዮጵያ፣ ኬንያም እንደ ኬንያዊ። የፈለገ ብትሆኚ አንቺ ሆላንዳዊ ወይ አሜሪካዊ ልትሆኚ አትችይም። እኛ ጋር እስካለሽ እኛን ማክበር አለብሽ። መሀል ላይ ነው ሆድሽ እንደዚህ ዘርግተሽ በአደባባይ ዳንስ እየደነሽ ፎቶ ቤት ለገንዘብ ገና ለገና ፎቶ አነሳለሁ ያለ ሰው ቤትሽ የፈለግሽው ማድረግ ትችያለሽ። Social media ና ህዝብ ላይ ለቆ ግን ባህላችንን በዚህ ደረጃ ማርከስ ትክክል አይደለም።